በቻይናና በኤርትራ ያደረግነውን ቆይታ አጠናቀን ወደ ሀገራችን በሰላም ገብተናል። የጉዟችን ዋነኛ ዓላማ የነበረው በቻይና አንደኛው በቻይና መንግስትና በአፍሪካ ሀገራት መካከል የነበረውን የትብብር ፎረም በመሳተፍ እንደ አህጉር የሚጠበቅብንና የምንፈልገውን እንደ ሀገርም ከነሱ የምንሻውን ለመወያየትና የጋራ action plan ለማዘጋጀት ነበር። ሁለተኛው የቻይና መንግስት ለኛ official visit ም ስለጋበዘን በኢትዮጵያና በቻይና መካከል ስለነበረው ግንኙነት ወደ ኋላ መለስ ብሎ መፈተሽና ወደፊትስ እንዴት መሆን አለበት የሚል ምክክር ለማድረግ ነበረ። በመጀመሪያው በአፍሪካና ቻይና ትብብር የዛሬ 3 ዓመት ገደማ የቻይና መንግስት እንደወሰነው በአሁኑም 60 ቢሊዮን ብር ለሚቀጥሉ 3 ዓመታት ከአፍሪካ መንግስታት ጋር ለመስራት ወስኗል። ይህ 60 ቢሊዮን ዶላር በብድር መልክ የሚሰጥ፣ በኢንቨስትመንት መልክ ለኢንቨስትመንት ስራ የሚውል፣ እንዲሁም በእርዳታ መልክ እና በአቅም ግንባታ ስራ ላይ የሚውል ነው። እንግዲህ ከዚህ 60 ቢሊዮን ዶላር የመጠቀም ሁኔታ እንደ እያንዳንዱ ሀገር የሚኖረው ሚና ይወስነዋል። ባለፈው ሲወሰንም የተጠቀሙ ሀገራት አሉ፣ እምብዛም ያልተጠቀሙ ሀገራት አሉ። እኛም ተግተን ከዚህ ፕሮጀክት ከዚህ ከተመደበው ሀብት የተሻለ ተጠቃሚ ለመሆን የሚያስችል ቁመናና ዝግጅት ያስፈልገናል። በዝግጅታችን ልክ ተጠቃሚ የሚያደርግ እድል እንዳለው ማየት ይቻላል። ሁለተኛው በእኛና በቻይና መካከል እስካሁን በነበረው ቆይታ ያው እንደሚታወቀው ሰፋ ያለ ብድር ከቻይና መንግስት ነው የወሰድነው። በኢንቨስትመንትም ሲታይ ሰፋ ያለ ኢንቨስትመንት ከቻይና መንግስት ነው ያለው። በኢትዮጵያና በቻይና መካከል ያለው የንግድ ልውውጥ ሚዛን የጠበቀ እንዲሆን፣ ሁለቱንም ሀገራት ተጠቃሚ የሚያደርግና ዘላቂ እንዲሆን ሰፊ ምክክር አድርገናል። በነበረን ቆይታ በተለየ ሁኔታ በአንዳንድ ብድሮች ላይ መጠነኛ ማስተካከያዎች ለማድረግ እድል አግኝተናል። በተለይ የአዲስ አበባ ጅቡቲ ባቡርን በሚመለከት በ10 ዓመት ይከፈል የነበረው ወደ 30 ዓመት እንዲሸጋገርና የእፎይታ ጊዜውም ሰፋ እንዲል እድል ተገኝቷል። ከዚህም በተጨማሪ የሰው ኃይል ግንባታ እና አንዳንድ ፕሮጀክቶች ላይ የሚያደርጉትን የብድር adjustment ለማስተካከልና እርዳታ ለማስፋት ከስምምነት ተደርሷል። የቻይና መንግስት ከኢትዮጵያ ጋር የነበረውን ግንኙነት አጥብቆ መቀጠል እንደሚፈልግ፣ በሁሉም መስክ ውጤታማ መሆን እስከቻልን ድረስ መተባበር እንደሚፈልግ፣ በተለይም የኤክስፖርት ምርቶቻችን በስፋት ቻይና እንዲገቡ ለማድረግ ጥረት እንደሚደረግ፣ የኢትዮጵያ አየር መንገድ አሁን ከሚያርፍባቸው ቦታዎች በተጨማሪ ሰፋ ያሉ ቦታዎች በመብረር የሁለታችን ግንኙነት የሚያድግበት መንገድ ላይ ምክክር ተደርጓል። ይህ እንግዲህ በበረራውም ይሁን የሰው ኃይል ግንባታ የምናገኘው ጥቅም እንደ ሀገር ሰጥተን ለመቀበል፣ በምንቀበለውም ተጠቃሚ ለመሆን ላለን ፍላጎት በር የሚከፍት ይሆናል። በድምሩ ሲታይ በቻይና በነበረን ቆይታ ከቻይና መንግስት ብቻ ሳይሆን በርካታ የአፍሪካ መንግስታትና የ international ተቋማት ኃላፊዎች ጋር ለመገናኘት እድል አግኝተናል። ከአፍሪካ መንግስታት በነበረን ውይይት ምክክራችን ዋነኛ ማዕከል የነበረው የኢትዮጵያ የአፍሪካ እድገት ሊረጋገጥ የሚችለው የኢትዮጵያን በኢትዮጵያውያን የአፍሪካን በአፍሪካውያን መሆኑንና ዋናው ስራ ከኛ የሚጠበቀው ደጅ መጥናትና መለመን ብቻ ሳይሆን ያለንን ሀብት አውቀን በወጉ በመጠቀም ራሳችንን ለማሻሻል፣ ካለንበት ሁኔታ ለመሸጋገር፣ በተለይም ከድህነት ወለል በታች የሚኖሩ ዜጎቻችንን ከዚያ ለማውጣትና እንደ ሰው እንዲኖሩ ለማድረግ በቂ ስራ መስራት እንደሚጠበቅብን የተሻለ መግባባት ተፈጥሯል።